ስሜ ወርቁ ጋቸና እባላለሁ። የ artificial intelligence ማዕከል ዋና ዳይሬክተር። የሰው ልጅ የማሰብ ችሎታውን፣ የመማር ችሎታውን፣ ክህሎቱን ተጠቅመን ማሽኖችን በመፍጠር በማሽን ያንን አስተምረነው ችግር ፈቺ የምናደርግበትና የሰው ልጅን ስራ የሚያቀላጥፍበት የዕለት ዕለት እንቅስቃሴ በማሽን አማካኝነት የምንፈታበት ማለት ነው artificial intelligence። Artificial intelligence ማሽኑ የብዙ ዶክተሮች ወይም የብዙ ሰዎችን እውቀት አንድ ላይ ተምሮ ያንን ውጤት ስለሚያመጣ efficiency ው በጣም ከፍተኛ ነው። አንድ ሰው ሲሰራ ከነበረው efficiency ውን ይጨምራል፣ ጥራቱን ይጨምራል፣ ብዛቱንም ይጨምራል። አንድ ሰው 8 ሰዓት ሊያገለግል ይችላል። ማሽኑ ግን ተጠቅመን 24 ሰዓት የምንጠቀምበት condition ሊኖር ስለሚችል በዛ way ማየት ይቻላል። አሁን የአራተኛ የኢንዱስትሪ አብዮት ተብሎ artificial intelligence በዓለም ደረጃ በትልቁ እየተጠቀሙበት ነው ለችግር ፈቺነት። Specially አሜሪካ፣ ቻይና፣ Europe ሙሉውን እና ጃፓን በጣም እየተጠቀሙ ነው ያሉት። ጥቅሙ ምንድነው? በጤና ዘርፉ፣ በግብርና ዘርፉ በጣም ብዙ ስራዎችን እየሰሩበት፣ በትምህርት ዘርፍ በጣም ስራዎቻቸውን almost በ artificial intelligence ነው እያሰሩ ያሉት። በሰው ልጅ የማይሰሩ፣ የማይዳሰሱ፣ የማይደረሱ ቦታዎች ሁሉ እየደረሱ በ artificial intelligence እየሰሩ ነው። የራሳቸውንም ደግሞ ምርታማነትን በጣም ከበፊቱ ከሚያመርቱት በ3 እጅ በ4 እጅ ነው የጨመሩት። Artificial intelligence እኛ ሀገር ማቋቋም የተፈለገበት ዓለም አሁን አራተኛው የኢንዱስትሪ አብዮት ላይ ነን ያለነው። ሀገራችን ላለፉት ሶስት የኢንዱስትሪ አብዮት የበይ ተመልካች ነው የነበርነው ማለት ነው። ስለዚህ ዓለም ችግሩን እየፈታበት ያለውን ቴክኖሎጂ ተጠቅመን ለራሳችን ሀገር ያለንን ችግር ለመፍታት ነው የተቋቋመ። እንግዲህ artificial intelligence ማዕከል እንዲቋቋም ሀሳቡን ያመነጩት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። እንግዲህ artificial intelligence ም በዚሁ እኔም ኢንሳ ነበር ስሰራ የነበረው። ሌሎችም ባለሙያዎችን ከተለያዩ ቦታዎች በማሰባሰብ orientation ነበር የመጀመሪያ የሰጡን የነበረው። ከ artificial intelligence በጣም በርካታ ነገሮች ሀገራት እየተጠቀሙ ነው። ለሕዝባቸው አገልግሎት በተለይ የአገልግሎት ዘርፉን በጣም እያቀላጠፉ ነው። ምርታማነትን እየተጠቀሙ ነው። ስለዚህ artificial intelligence በእኛ በኢትዮጵያ መቋቋም አለበት ብሎ ሀሳቡን አመጡት። ሀሳቡ ከመጣ በኋላ የት እናድርግ፣ እንዴት እናድርግ፣ በምን ባጀት የሚል ነገሮች ነበሩ። እንግዲህ አንደኛ ይሄ ተቋም አሁን ያለንበት አይቴ ከሆነ በፊት የብሔራዊ ምርጫ ቦርድ ቢሮ ነው የነበረው። የብሔራዊ ምርጫ ቦርድ ወደ ሌላ ቢሮ ተቀይሮ እኛ ተቀብለን ሙሉ በሙሉ የማደስ ስራ ነበር የሰራነው። እዚህ ስንገባ በጣም ግቢው በጣም የፈራረሰ ነው የነበረውና ብዙ ዶክመንቶች የነበሩበት ግቢውም የተቆፋፈረ ነው የነበረው። የሚሰራውን ስራ ላይ በዲዛይን ላይ ነው የተግባባነው። ክቡር ጠቅላይ ሚኒስትርም መጀመሪያ ዲዛይኑን አይቶ በዚህ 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 ነው የሚሰራ ብሎ በአካል መጥቶ ነው እነዚህን ጨረስን። ከዛ በኋላ እሳቸው በሰጧት direction እና ስራ ነው ስትሰራ የነበረችው ዲዛይኗ። እንግዲህ እዚህ ግቢ እንደምታየው አሁን የ cabling አየር ላይ የሄደ ምናምን የለም። አጠቃላይ ሁሉም ቤቶች underground ነው የተሰራው። ከዚህ ውጭም ደግሞ data center ኦች አሉ ከዚህ ግቢ ውጭ። እነሱም በጣም በ neat በጥሩ ሁኔታ በሚባል ነው የተሰሩት። እነዚህ አንደኛ civil work ኡ ሙሉ በሙሉ ከአጥሩ ጀምረ፣ ከግቢው ጀምረ፣ ከአበባው ምናምን ጀምረ አዲስ ነው የተሰሩት።
መጀመሪያ እንግዲህ artificial intelligence ሌሎችን ሴክተሮች ይቀይራል ሲባል መጀመሪያ ራስ ቀይረህ ነው ማየት እና የሚባለውን ከውስጥ ወደ ውጭ የሚባለውን ነገር ራሳችን ጀመር። ስለዚህ እዚህ ጋር የምናየው የቴክኖሎጂ ስታንዳርዱ አጠቃቀሙም ከዚህ ጀመር። የሰራተኛ attendance አሻራ system አለ። ግቢ ሙሉ በሙሉ በካሜራ system ነው የምንጠብቀው። ከዚህም data center ኡም ከዚህ ወደ 6-7 ኪሎ ሜትር ይሆናል። እሱም ከዚህ ሆነን በካሜራ system ነው የምናየው። ሰው ሲገባም alarm ይሰጣል። በሩም እንግዲህ አሁን የምታየው በርም አውቶማቲክ ነው። ራሱ ይከፍትልሃል ከተፈቀደልህ። Scanner አለ። Everything የሆነ ነገር ይዘህ እንኳን ብትገባ ራሱ detect ያደርግሃል። ሁሉም ነገር የተፈቀደ፣ አንተ እዚህ ቢሮ ለመግባት ከተፈቀደልህ ብቻ፣ የተፈቀደ ካርድ ስላለ ብቻ ወይም አሻራ ስለሰጠ ብቻ አትገባም። የተፈቀደልህ ቢሮ ብቻ አንድ ሰው ይገባል። ሙሉውን access የሚያደርግ አለ፣ ሁለት ቢሮ access የሚያደርግ አለ፣ ሶስት ቢሮ access የሚያደርግ አለ። በአሻራም በካርድም ነው የምንጠቀመው። ሙሉ በሙሉ የ automation ስራ ተሰርተዋል ለማለት ያስችላል። እንግዲህ በዚህ አጋጣሚ ያው የሆነ ስራ ከሰጠው ክቡር ጠቅላይ ሚኒስትር ጊዜ አይሰጡም። አንድ ነገር በዚህ ጊዜ ጨርሳለሁ ካልክ በዛ ጊዜ ካልጨረስክ ያው ክትትሉን በጣም ከፍተኛ ስለሆነ በጣም tight ነው የነበረው ጊዜው። ማሽኑ ከውጭ መጥቶ እዚህ ተገጥሞ ይሄ የግንባታ ስራ ተጠናቆ አጠቃላይ ስራ ለመጀመር ሀሳቡ ከመነጨበት ጊዜ ጀምሮ 6 ወር ብቻ ነው የፈጀን። በ6 ወሩ ስራ ጀምረን training ኡን ሰጥተን almost ወደ ስራ ተገብቷል። እንግዲህ አንዱ ትልቁ challenge በእኛ ሀገር ላይ የኛ ቋንቋዎች ብዙ ጊዜ በዓለም ላይ አይታወቁም። በዓለም ላይ እየተሰራበት አይደለም። ተሰርቶም ለ research የምንሰራበት አይደለም። ስለዚህ ከዛ ተነስተን በአራት ቋንቋዎች ላይ ጀምረናል። አማርኛ ላይ፣ ትግረኛ፣ ሶማሊኛና ኦሮምኛ ቋንቋዎች አሁን ማሽኑን እያስተማርን ነው ያለነው። ማሽኑን እያስተማርን ባለሙያ ተመድቦ ባለሙያ ሰልጥኖ ማሽኑ ገብቶ system ኡ ተዘርግቶ almost ስራ ጀምሯል። ይሄ ስራ ከተጀመረ በርካታ ሰዓቶችን ነው እንግዲህ ማሽን እያስተማርን ያለ ነው። ይሄን አስተማርን ማለት በ language ኡ ላይ ለመስራት international language አድርገናል ማለት ነው። የእኛን ቋንቋ ብዙ ነገሮች እንድንጠቀም ያደርጋል። እዚህ ላይ በጣም በርካታ ስራዎች ተሰርተዋል። ሌላ ከጤና ሴክተሩ ጋር የጀመርነው ስራ አለ። አሁን ለጊዜው ከሆስፒታሎች ጋር ነው የጀመርነው። ሆስፒታሎቹ በተለይ የ breast cancer ላይ የተሰሩ ጥናቶች አሉ፣ researcher ኦች አሉ። እዚህ ከዶክተሮቹም ጋር ማሽኑን በደንብ እያስተማርን ነው ያለ ነው። ይህንን ካስተማርን በኋላ ዶክተሮቹ መጥቶ evaluate እያደረጉ ነው ያሉት። እንግዲህ evaluation ኑ ካለቀና ማሽኑ ሙሉ በሙሉ ከተማረ ወደ ስራ የምንቀይርበት health sector ኡ ላይ ሌሎች ሀገሮች ላይ የተጠቀሙትን ያህል እኛ ሀገር አልተጠቀምንም፣ ገና ጅምር ነን። ግን ጅምሩ በጣም ጥሩ የሚባል ነገር ነው። እሱ ላይ በደንብ በርካታ ነገሮችን እንሰራለን ማለት ነው። ከዛ የግብርና ሴክተሩ ነው። ከሜትሮሎጂ ጋር ጀምረናል። ጥሩ ነገሮች የምንሰራባቸው ነገሮች አሉ። ሌላው ከ financial sector ጋር በጣም ብዙ ስራ እየተሰራ ነው ያለው። Specially ከባንኮች ጋር ጥሩ እየተሰራ ነው ያለ ነው። ከ financial intelligence center ጋርም ጥሩ የመስራትና ያንን የ financial intelligence ኡን ስራ በ manual ሲሰራ የነበረውን በ artificial intelligence ተጠቅመን ለሀገራችን ጥቅም እንዲውል እናደርጋለን ማለት ነው። በሀገራችን ውስጥ ያሉ ዩኒቨርሲቲዎች ጋር አሁን እየሰራን ነው ያለ ነው። Almost ከዩኒቨርሲቲ ጋር MOU የመፈራረም ሁሉ ደርሰናል። እዚህ ጋር የተሰራው ስራ በጣም በርካታ ናቸው። ባለሙያዎችም ስልጠናም ወስዶ ስራ ላይ ገብተናል። በርካታ ዩኒቨርሲቲ ባለሙያዎችንም ዩኒቨርሲቲ ላይ ሲያስተምሩ የነበሩ ዶክተሮችንም join እንዲያደርጉ እዚህ ገብተው እንዲሰሩ፣ ሌላው ደግሞ መግባትና እዚህ መስራት ያልቻለው እዛው ሆኖ ጥናቶቻቸውን ውጤታማ እንዲያደርጉና ስራ ላይ እንዲያውሉ የሰራናቸው ስራዎች አሉ ማለት ነው። እኛ ሀገር እንግዲህ ትልቁ challenge የምንለው service sector አገልግሎት ሰጪ ተቋማት የምንለው በሰዓት የተገደበ ነው። ለምሳሌ ከጠዋቱ 2 ሰዓት ተኩል ወይም እስከ 11 ተኩል ነው ሄዴ መክፈል መስራት የምችለውና communicate ማድረግ የምችለው። ይሄ artificial intelligence ከተቋቋመና በየሴክተሩ ይህን ሲጠቀሙ ጊዜ አይገድባቸውም። ኦንላይን ነው፣ 24 ሰዓት ሙሉ አገልግሎት ያገኛሉ። ስለዚህ ሰዎች ኖሩ አልኖሩ artificial intelligence በመጠቀም እያንዳንዱን ሴክተር በዲጂታል ኢኮኖሚ ውስጥ enhance ካደረግናቸው፣ ካሳደግናቸው ሙሉ በሙሉ የእኛን ድካም የሚቀንስበት ሁኔታ አለ ማለት ነው። የ artificial intelligence ተቋም ተቋቁሞ ሀሳብ አምጭቶ አመንጭቶ ስራ ላይ እንዲውል ስላደረጉልን ጠቅላይ ሚኒስትር ዶክተር አብይን በጣም ለማመስገን እፈልጋለሁ ማለት ነው። በሁለተኛ ደረጃ ኢትዮ ቴሌኮም ከዋና ስራ አስፈጻሚ እስከ ሰራተኛ ያሉት በጣም እጅግ አድርጌ አመሰግናለሁ።